ከምወዳት፣ ከማከብራት፣ ሁሌ ከጎኔ እንድጠፋ ከማልፈልገው ቆንጆዬ ልጅ በመቀበሌ በጣም ለእኔ ትልቅ ቦታ ያለው ስጦታ ነው። እሺ፣ ልክፈተው?
እሺ።
ልክፈተው?
እንዴ፣ ቤተሰቦቻችን እንዲከፈት ይፈልጋሉ። ነው ማየት አልጓጓም።
ኧረ ከመጓጓትም የተነሳ ልቤ እየመታ ነው። ስጦታውን ከመክፈቴ በፊት ግን አንድ ግጥም ልበልልሽ፣ የጻፍኩት ግጥም። By the way እኔ ገጣሚ አይደለሁም፣ ግን እሷ
አይ ወሌም በየመግቢያው ግጥም እንዴት ነው? ደስ ይለኛል።
አይ፣ ገጣሚ አይደለሁም፣ ግን እሷን ሳስብ ቤት ይመታልኛል ግጥሞች ሁሉ። አንድ የጻፍኩልሽ ግጥም አለ። ማታ፣ ትላንትና ማታ እንቅልፍ እምቢ ብሎኝ የጻፍኩልሽ ግጥም አለ። እሱን ላንብበውና ከዛ ከፍተዋለሁ። እሺ፣ የግጥሙ ርዕስ guys ፈገግታዋ ነው የሚለው። ይዋት እስቲ ፈገግታዋን guys፣ ይዋት እቺን ቆንጆ ፈገግታዋ ገዳይ፣ መዋል ይከብደኛል ቀኑን እሷን ሳላይ። ፈኪ የኔ ቆንጆ ፈገግታዋ ማራኪ፣ ሲርበኝ ምግቤ ሲጠማኝ ጥማርኪ፣ እድሜ ልክ ኑሪልኝ እንዲሁ ፈገግ እንዳልሽ፣ ደስታ ደስታዬ ነው ደስ ይበልህ ካልሽ። ያ ረቢ አማና ሁሌ ያስደስታት፣ በፈገግታዋ ታጅባ ከጎኔ እንዳላጣት።
አይ፣ በጣም ቆንጆ ግጥም ነው፣ ወድጄዋለሁ።
Wow! አሙና ፈኪ እንዴት ነው ፍቅራቸው? በጣም ያጣጣሙ ነው ማለት ነው። ለወደፊቱ ሰላም ደህና ስጥልኝ። ውድና እየተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላም ፍቅር ይሁንላችሁ ያልኩት ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። Wow፣ ፈኪና አሙ እንግዲህ ደስ የሚሉ ጥንዶቹ የመጡ ይመስለኛል። እንዴት ያምራሉ ደግሞ ማለት ነው። አሙ ሞቶ እንኳን ቆሞ ሞቶ ነው ፈኪን የምወድላት ማለት ነው። በጣም ወዳታ። አስተያየቱ አይገርምም? በሁሉም ነገር ማለት ነው። አስተያየቱ የፍቅር አስተያየት እንደሆነ ይገባቸዋል አይደል? ወንድ ልጅ እንደዚህ ካየ ሙስታሄል ሞቶ አይተውም ማለት ነው። ስለዚህ ፋኪና አሙ እንግዲህ እንዴት ነው ፍቅራቸውን ያጣጣሙ ነው። ሞቅ ደመቅ። አሙኒማ ፍቅር ወጥሮ ወጥሮ ወጣጥሮ ይዞታል ማለት ነው። ፋኪ ግን ችላ ብላዋለች። ችላ ሙስታሂል ምንም አይነካካኝም፣ የነካካኝ ነገር ስላለ አይነካካኝም ብላለች ፋኪ ማለት ነው። አሙ እንግዲህ ቢሆንም ባይሆንም እንግዲህ በእጅ እግሯ መግባቱ አይቀርም፣ ይቆያል እንጂ እኔ አንቺን ካላገኘውሽ ብሏታል ማለት ነው። እና በጣም ደስ የሚል፣ በነገራችን ላይ we love ብያለሁ። በእውነት በጣም ወዳቸዋለሁ። በጣም ጥሩ ናቸው፣ መልካም ናቸው። ፋኪም እንደዛው፣ አሙም እንደዛው እንወዳቸዋለን። ጥሩ ጥንዶች እንደምትሆኑ፣ ጥሩ couple እንደምትሆኑ ተስፋ አረጋለሁ። አሁንንም ዳር ዳር ያላችሁ ነው እና አሙ ደግሞ መቅናት ጀምረዋል አሉ። ቅናት፣ የወንድ ልጅ ቅናት ያንከፈክፈ ነው። በቴሌግራም text ስመጣ ይቀናብኛል፣ እኔና በሱ መሀል ምን እንዳለ አላውቅም ብለዋለች ፋኪ። ስለዚህ ምን እንዳለው አንቺም እንግዲህ ታውቂዋለሽ። እቺ ጠጋ ጠጋ ማን እቃ ማንሳት ነው የሚባለው። ስለዚህ ፋኪ እንግዲህ ፈልጎሻል ማለት ነው። ያሙኔ ይሄን የመሰለ አንበሳ እንዲ ምነው አንቺ እንዳመልጥሽ ፋኪዬ፣ እዛ ዙረሽ አስቢ፣ ማሰብ አለብሽ ማለት ነው። Okay፣ ማሰብ አለብሽ። ይሄን የመሰለ አንበሳማ ጠጋ ማግባት አለብሽ። ሲሆን የሆነ ሳይሆን ይቀራል። ያው እንግዲህ ፈጣሪ ካለ ነስብሽ ይስተካከላል። ደግሞ እንግዲህ ካልተስተካከለ ካላስ ምን ታደርገዋለሽ? እርግፍ አድርገሽ ትተዋለሽ ማለት ነው። ስለዚህ የእድልሽን የ chance ሽን ሞክሪ ማለት ነው። እሺ፣ የ chance ሽን መሞከር አለብሽ እንጂ እኔ መሰለ ቆንጆ ዘንካታ ቁመናው ምኑ ምን ልበልሽ እንግዲህ ሁሉም ነገር ያምራል ማለት ነው። ማማሩ በእርግጥ ፊቱ ሳይሆን ውስጡን ምረጭ። ውስጡ ጥሩ የዋ ከሆነ okay፣ ምንም ችግር የለውም። ያው ሴት ልጅ ነሽ እና ቆመሽ መቼም አትቀርም። ትንሽ ማየት አለብሽ እልሻለሁኝ። ፋኪ አንቺም እንደዛ ቆንጆ ነሽ። ምን ይወጣልሻል? ምንም አይወጣልሽም። ተበጥሮ ተመነጥረሽ የመጣሽ ነሽ እና ምንም አይወጣልሽም። ስለዚህ በርቺ፣ አሙኒማ እንዳትለቂ።
ሲቀር ይቀራል እንጂ አሙኒማ ኧረ ተይ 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 ሙስታሂል። አሙም እንደዛው በጣም ይወድሻል እኮ። እንደውም አንድ ቀን ፍቅሩን ብታፈነጅለት አፈቅረዋለሁ ብትይ እኔ እንጃ እኔ እንጃ የእውነት በጣም ነው እንትን ምልሽ ማለት ነው። እና አውጥቶ መናገር ራሱ እየፈራ ነው። አንዳንዴ ስለ ፍቅር ነገሮችን አንስቶ እንደ prank መልክ ምን ጥያቄና መልስ ምናምን እየጠየቀሽ ነው። በምሳሌ መሰረት እስኪ ምን ትለኛለች፣ ለወደፊቱ ምን አሰባላት ምናምን እያለ እየጠየቀሽ ነው። ግን አንቺ ይገባሻል አይደል? ስለዚህ ልጁን ተዩ፣ አታንከራትቹ። በጣም ያይን ፍቅር ወይም ምን ልበልሽ በጣም ፍቅር ይዞታል ማለት ነው። አንድ ቀን ያው መናገሩ አይቀርም። እንግዲህ መጀመሪያ ሲያገኝሽ ነግረሻል። ከመሰረቱ ከቲክቶክ እንትን ላይ ነው inbox ላይ ነው ያገኘኝ እና በጣም አድናቂ ነኝ ብዬ ነግረዋለሁኝ። እኔም እችን ልጅ አገኛታለሁ ብዬ እንግዲህ ከዛም ከዝም ብዬ እንደምንም አድርጌ አገኘዋት፣ ተተዋወቅን፣ ተነጋገርን። ከዛ በኋላ ዩቱብ እንደምሰራና እንደምሰራ ተነጋግረን ወደ ዩቱብ ቻናል ተገናኘን ትላለች። እንደተገናኘናችሁ ደግሞ ማለት ነው አሁን እንግዲህ ብትጋቡ ደስ ይለኛል። እኔ በሰርጋችሁ አለወላችሁ ያም የማዳም ቅመም ነኝ። ስለዚህ ከጎናችሁ ነኝ። ፋኪና አሙ wow ነው፣ ደስ ትላላችሁ። ስለዚህ ጠጋ በሉ ማለት ነው። አማነሽ ፋኪዬ አንቺ ማስቢበት ያው የደረሰብሽ ነገር ስላለ አንቺም ችላ ብለሻዋል። ከዛሬ እስኪ ኢንሻአላህ ከ5 አመት በኋላ ወይም ከ3 ወር ከአመት በኋላ ብለሻል እና እስኪ እስከዛ ደግሞ ያው እሱም ይቆይ ይችላል። መቼም ፍቅር ነው እና ሊጠብቅሽ ይችላል እና እስኪ ለማንኛውም አስቢበት ማለት ነው። እና ወንድ ልጅ እንግዲህ ካፈቀረ ችግር ነው እና አስተያየቱ ማየት አለብሽ። ባለፈው መጋረጃ ስትገዢ ገዝቶ ማለት ያ አስተያየቱ በጣም የሚገርም ነው እና የፍቅር አስተያየት ነው። እና እንግዲህ አሙ ይወድሻል። አሙዬ እንግዲህ ማንሽ ፋክዬ እንግዲህ ሀሳብሽን ቀይረሽ ወደ እሱ አይንሽን ጣይ ማለት ነው። ችላ አትበይ። የድሮውን ያሰብሽ አትቀመጪ። እኛ ሴቶች እየተበደልንበት ነው እያሰብን ይሆናል የበፊቱ ይደርስብኛል የሚል ሀሳብ አለና of course እናስባለን። ያ በኋላ ድጋሚ ይሄ ነገር እንዲደርስብን ደግሞ ስለማንፈልግ ያን ነገር እያሰብሽ አትኑሪ ማለት ነው። ተወከልቱ አላላ ብለሽ ጀምሪ ስራው ማለት ነው። ማለት ጀምሪ በቃ ፈጣሪ ያለ ይሆናል ብለሽ ዱአ አድርገሽ ጸልየሽ እስኪ ፈጣሪን ጠይቀሽ ግብበት ማለት ነው። ይሄን የመሰለ ልጅ ማ እንዳያመልጥሽ ፈክያዬ እንዳያመልጥሽ። እውነቴን ነው የምልሽ፣ በኋላ እንዳይቆጭሽ። አንድን ነገር ካለፈ በኋላ ነው የሚቆጨን ማለት ነው አይደል እንዴ? ካለፈን በኋላ ነው የሚቆጨን እና ሳያመልጥሽ አሁኑኑ ቀጨም አድርገሽ ያዥ ማለት ነው። እንዳትለቅ ነግሬሻለሁ፣ እንዳያመልጥሽ። ውድ የሀገሬ ልጆች የዛሬ የፋኬና የአሙዲ ነገር ይሄን ይመስላል። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስክንገናኝ ሰላም ቆዩልኝ። ውድ አገሬ ልጆች subscribe አድርጉ፣ like አድርጉኝ። ስለምታበረታቱኝ አመሰግናለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። Bye bye፣ ክበሩልኝ። በአዲስ ቪዲዮ እስክንገናኝ ደህና ሁኑልኝ።